በኦሎምፒክ የመጀመሪያ የወርቅ ሜዳሊያ ያገኘችው ቦትስዋና ብሔራዊ በዓል አወጀች። ቦትስዋናዊው አትሌት ሌትሴሌ ቴቦጎ በ200 ሜትር ሩጫ ለሀገሩ የመጀመሪያውን የወርቅ ሜዳሊያ አስገኝቷል። የቦትስዋና ፕሬዝዳንት ድሉን ተከትሎ አርብ ከሰዓት መደበኛ የሥራ ቀን መሆኑ ቀርቶ ብሔራዊ በዓል እንዲሆን አውጀዋል። ቦትስዋና በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ ማግኘቷን ተከትሎ ብሔራዊ በዓል ማወጇ ተሰምቷል። የቦትስዋና ፕሬዝዳንት የሀገሪቱ አትሌት ሌትሴሌ ቴቦጎ በፓሪስ ኦሎምፒክ በ200 ሜትር ሩጫ አንደኛ በመሆን በማጠናቀቅ ለሀገሩ የመጀመሪያ የወርቅ ሜዳሊያ ማስገኘቱን ተከትሎ ድሉን ለማክበር አርብ ከሰዓት ብሔራዊ በዓል ሆኖ እንዲከበር በይፋ አውጀዋል። ቦትስዋናዊው አትሌት ሌትሴሌ ቴቦጎ ትናንት ምሽት በፓሪስ ኦሎምፒክ የተካሄደውን የ200 ሜትር ሩጫ አሜሪካውያኑን ኬኒ ቤድናሪክ እና ኖዋህ ሌይልስን በመርታት በርቀቱ ያሸነፈ የመጀመሪያው አፍሪካዊ አትሌት መሆን ችሏል። በዚህም ለሀገሩ በኦሎምፒክ ታሪክ የመጀመሪያ የወርቅ ሜዳሊያ ያስገኘው ሌትሴሌ ቴቦጎን የዓለማችን አምስተኛው ፈጣኑ ሰው መሆን መቻሉም ነው የተነገረው። ቦትስዋና ፕሬዝዳንት ሞክዌትሲ ማሲሲ በኤክስ ገጻቸው ባሰፈሩት ጽሑፍ በቦትስዋና ዜጎች ስም የተሰማቸውን ደስታ የገለጹ ሲሆን፣ በሕይወት የሌሉትን የአትሌት ሌትሴሌን እናትም አመስግነዋል። የአትሌት ሌትሴሌ ድል በሪፐብሊኩ የታሪክ መዝገብ ላይ በልዩ መልኩ በሚሰፍር እጅግ ልዩ፣ ተገቢ እና ኃላፊነት የተሞላበት መንገድ ቆም ብሎ ሊከበር የሚገባ መሆኑንም ገልጸዋል። በዚህም መሠረት አርብ ከሰዓት መደበኛ የሥራ ቀን መሆኑ ቀርቶ የቦትስዋና ብሔራዊ በዓል ሆኖ እንዲከበር መወሰናቸውንም ነው ፕሬዝዳንቱ ያስታወቁት። ከፕሬዝዳንቱ በተጨማሪም የሀገሪቱ ፓርላማ ድሉን አስመልክቶ የተለያዩ ውሳኔዎችን ያሳለፈ ሲሆን፣ አትሌት ሌትሴሌ ቦትስዋናና አፍሪካን ማኩራቱን በማውሳት ዕውቅና በመስጠት ይገባል ብሏል። ፓርላማው በሀገሪቱ ፕሬዝዳንት ውሳኔ መሠረት ዛሬ ከሰዓት በኋላ እንደ ብሔራዊ በዓል ሆኖ እንዲከበር እና መደበኛ የሥራ ቀን መሆኑ እንዲቀር ውሳኔ አሳልፏል ነው የተባለው። አትሌቱ ቦትስዋና ውስጥ በፈለገው ቦታ ባለ አምስት መኝታ ትልቅ መኖሪያ ቤት በሀገሪቱ መንግሥት ወጪ እንዲሰራለት ውሳኔ አሳልፏል። የቦትስዋና የወጣቶች ሚኒስትር ራክጋሬ በበኩላቸው ከተለያዩ አካላት ቃል የተገቡ ሌሎች የገንዘብና የአይነት ሽልማቶች እንደተጠበቁ ሆኖ የሀገሪቱ መንግሥት የ10,000 የአሜሪካን ዶላር ለመሸለም መወሰኑን አስታውቀዋል።